በፍቅር ወጋችን ከትዳር በፊት ማወቅ የሚገባንን ነጥቦች ይዘን ቀርበናል። አብራችሁን ቆዩ። ቁጣ ትዳርን ይገላል። በሆኖ ባልሆኖ መበሳጨት ወይም መቆጣት ቀስ በቀስ ትዳርን እያሳመመ በስተመጨረሻ ይገለዋል። ስለዚህ ነገሮችን በእርጋታ አጢነው መነጋገር መፍትሄ ሆኖ ያገኙታል። እምነትን ማጣት ትዳርን ያፈርሳል። ማመንም ሆነ መታመን ለራስ ሰላም ነው። ከታመኑ የህሊናዎትን ሰላም አያደፈርሱም። ካመኑም ለአእምሮ እረፍት ይሰጣሉ። ስለሆነም የተለየ መረጃ እስካላገኙ በተቻለ መጠን እምነትን አለመጠራጠር ወሳኝ ይሆናል። ድክመት ትዳርን ያቀዘቅዛል። ከትዳር በፊት የራስን ድክመትና ጥንካሬ ማጤን መልካም ነው። በተለይ በየትኛውም መንገድ ድክመትን ወይም አጋርን የሚረብሸውን መርጦ ለመቀየር መሞከር አስማሚ ነው። የሰው ወሬ መስማት ትዳርን ያፈርሳል። ማንኛውም ሶስተኛ አካል በሁለት የትዳር አካላት መሃል ገብቶ አስተያየት ባይሰጥ ይመረጣል። ስለ እናንተ ከእናንተ በላይ ማንም አያውቅምና ከወሬ ይልቅ እርስ በእርስ መደማመጥ ትዳርን ያድናል። ሚስጥር መደበቅ ትዳርን ይገላል። ትዳር ላይ ሚስጥር ብሎ ነገር የለም። ስጋና ደም ብቻ ሳይሆን መንፈሳችሁም እስከተቆራኘ ድረስ ከፈጣሪ በታች ሚስጥረኛ የሚሆነው የህይወት አጋራችን ነው። በመሆኑም ምንም ሚስጥር ወይም ድብብቆሽ አይኖርም ማለት ነው። ቸልተኝነት ትዳርን ያፈርሳል። በትዳር ዓለም ምንም ነገር ነቅተንና ተጠንቅቀን መጠበቅ አለብን። ቸልተኝነት የፈለገ ፍቅር ቢኖረን እየሸረሸረ እየሸረሸረ ባዶ ያደርገናል። ባህሪ ላይ ቸልተኛ ቢሆኑም መቀየር ግድ ይላል። ይህ ነገር በተለይ ወንዶችዬን ይመለከታል። ትዳርህን ከወደድክ ቸልተኛ አትሁን። እኔ ያልኩት ብቻ ይሁን ማለት ትዳርን ያቀዘቅዛል። ሁልጊዜ እኔ ልክ ነኝ፣ እኔ ያልኩት ይሁን ብሎ ማሰብ በትዳር አጋር መሃል አለመግባባትን ይፈጥራል። በሌላ ነገር ተግባብቶ በሀሳብ አለመግባባት ደግሞ ትልቅ ችግር ይፈጥራልና አልበገርም ባይነትን ለጊዜው ተወት ማድረግ ትዳርን ያሰምራል። እንክብካቤ አለማድረግ ትዳርን ለሌላ አሳልፎ ይሰጣል። ወዳጄ፣ ለትዳር አጋር እንክብካቤ አለማድረግ ቁማር ከመበላት አይተናነስም። ላም አለኝ በሰማይ ወተቷንም አላይ እንደሚባለው አባባል በሉት። ክፍተቱን ተጠቅሞ ለእርሱ የረከሰውን ሌላው ውድ አድርጎ ይዘዋልና ያኔ ታዲያ የማ ያለህ ሊሉ ነው። ገንዘብ መበከን ትዳር ውስጥ እንከን ይፈጥራል። ገንዘብ ባዳ ነው፣ አለ ሲሉት የለም። ታዲያ ብልጥ ሆኖ በጥንቃቄ ካልመነዘሩት ወይም ብኩን ከሆኑ አጋሮትን ላያስማማ ይችላል። ስለዚህ ገንዘብ አወጣጥ ላይ ብልጥ መሆን ይኖርቦታል። ያ ማለት ግን ቋጣሪ ሁኑ ማለት አይደለም። የጓደኛ ብዛት ትዳር ውስጥ ችግር ይፈጥራል። ማንኛውም ሰው እኩያ ባልንጀራ ይኖረዋል። ሆኖም ልክ ሊኖረው ይገባል። ብዛታቸውም ሆነ አመለካከታቸው ለትዳርዎ አሉታዊ ተጽዕኖ መፍጠር አይገባውም። ጊዜዎትንም ሊሻሙ መቻል አይገባምና በተቻለ መጠን ጓደኛ መምረጥ ተገቢ ነው። ስለ በፊት ፍቅረኛ ማውራት ትዳርን ቀስ በቀስ ይገላል። ስለ ቀድሞ ጓደኛ ማውራት በፍጹም አያስፈልግም። ቀይ ስህተት ሊባል የሚችል መዘናጋት ነው። በተለይ በተደጋጋሚ አጋር ማወቅ ሳይፈልግ ማውራት አደጋ አለው። ቅናት ትዳርን ይገላል። በትዳር ዓለም ውስጥ በሆነ ባልሆነው መቅናትና መጨቃጨቅ ትዳሩ የትም እንዳይራመድ ያደርገዋል። ቅናት ዛር ነው። የትዳር መናጋት ላይም የትየለሌ ዋጋ አለው። ስለዚህ በተቻለ መጠን ላለመቅናት ይሞክሩ። ራስ ወዳድነት ትዳርን ያፈርሳል። ማንም ሰው ራሱን ሳይወድ ሌላ ሰው ሊወድ አይችልም። ሆኖም በጣም ራስን መውደድ ትዳር ላይ አያዋጣም። አጋሩ የሚፈልገው እኔ አልፈልግም ብለው እያሻፈረኝ ካሉ ታዲያ ምኑ ጋር ነው ፍቅሩ? ፍቅር እኮ ለሚወዱት ሰው የደስታ ምንጭ መሆን ነው። የሱስ ብዛት ትዳርን ይገላል። አነሰም በዛ ሱስ ክፉኛ ትዳርን ይጎዳል። በተለይ ደግሞ ለመቀነስም ሆነ ጭርሱኑ ለመተው ካልቆረጡ አስቸጋሪ ነው። ከጋብቻ በፊት በተቻለው መጠን ከሱስዎና ከእጮኛዎ የትኛው ደስታ እንደሚበልጥብዎ መመዘን ይኖርቦታል። ከጋብቻ በኋላ ሱስዎት አጋሩን ብቻ ቢያደርጉ ጥሩ ይዘይዳሉ። የሚስትን ወይም የባልን ፍላጎት አለማወቅ ትዳርን ይገላል።
ምን ያስደስታታል ወይም ያስደስተዋል የሚለውን ጠንቅቀው ማወቅ ከትዳር የቤት ስራዎች ውስጥ አንዱ ነው። ከቻሉ አጋሮ የሚፈልገውን ሳይሰስቱና ክብሬን ሳይሉ ዝቅ ብለው ይስጡ። ይህንን ጠንቅቀው ካላወቁ ግን በአጋሮ ሕይወት ከሚከሰቱ ማንኛውም ሰዎች ምንም አይለዩትም። ስለዚህ ይጠንቀቁ። የራስን ፍላጎት ብቻ መከተል ትዳርን ያፈርሳል። በትዳር ዓለም መግባባትና ለመቆየት ካሰቡ እኔ ማለቶትን ትተው እኛ ማለት ይጀምሩ። አለበለዚያ ራስዎንና የራስዎን ፍላጎት ብቻ ካስቀደሙ አጋሮ ያላስፈላጊነት ስሜት ውስጥ ይገባሉ። እንዲያ ከሆነ ደግሞ ትዳሮ የትም አይደርስም። ከሚስት ወይም ባልሽ ጋር የንግግር ሰዓት አለመኖር ትዳርን ይገላል። የመነጋገሪያ ጊዜ በትዳር ውስጥ ቁልፍ ነው። ሲነጋገሩም በሙሉ በራስ መተማመንና ነጻነት ሊሆን ይገባል። ነገር ግን ነገርን በልቦ አዳፍነው ከዛሬ ነገ እያሉ ውስጡ ረመጥ በፈጠሩ ቁጥር ችግሩ እየተወሳሰበ መጥቶ ለመፍታት አዳጋሽ ጊዜ ላይ ያርፋሉ። ከልክ በላይ የሆነ የዋህነት ትዳርን ያፈርሳል። የዋህነት ለመቀየር የሚያስቸግር መልካም የተፈጥሮ ስጦታ ነው። የእኔም ችግር ነውና አውቀዋለሁ። ሆኖም የዋህነት ሰውን የማመን ምልክት ሆኖ እናገኘዋለን። የዋህ ሰዎች ደግሞ ሰው ሁላ እንደነሱ መልካምና ቅን ይመስላቸዋል። ያኔ ይሸወዳሉ። ስለዚህ ልክ ሊኖረው ይገባል።